ወይዘሮ ኪዳን ግደይ ደግሞ የቀጣይ ታሪካችን እንግዳ ናቸው። ልጃቸውን ሊፈልጉ እንደመጡ እናውቃለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም እናታችን፣ እንግዲህ ልጆን ሊፈልጉ ነው የመጡት። እስኪ ታሪኩን ይንገሩን።
ታሪኩ እንግዲህ በ65 ዓመተ ምህረት ነው ከዚህ ከልጅ አባት የተገናኘ ነው። መተሐራ።
መተሐራ።
መተሐራ፣ አዎ ተገናኘን። በጓደኝነት ነው የተገናኘ ነው።
እስቲ ታሪኩን በደንብ ያጫውቱ። እንዴት ተገናኛችሁ?
ያው እንግዲህ በቃ ገጠመኝ ነው።
እሺ።
ጓደኝነት ነው የተገናኘ ነው።
እሺ።
ገጠመኝ ነው። ካፒቴን ሙላቱ ይባላል።
ካፒቴን ሙላቱ።
ሙላቱ።
እሺ።
ይባላል። ሌላ ታሪክ የማውቀው ነገር የለኝም።
እሺ።
ልጅ ነኝ፣ 17 ዓመት ምናምን ነው የዛን ጊዜ ይባላል። ከዛ ተገናኘን፣ በጓደኝነት ኖርን ማለት ነው የተወሰነ ጊዜ። ያው እንግዲህ ካፒቴን ሙላቱ የሚለው ትርጉሙን አላውቀውም እኔ ማለት ነው። ግን ይመጣል ይሄዳል፣ ይመጣል ይሄዳል ማለት ነው። ከዛ እኔ ቅሪት እያለሁ ቆየብኝ ከሄደበት፣ በየወዴቱ የማውቀው ነገር የለኝም። የት ነው አድራሻ ምናምን ነገር የለም በዛን ጊዜ በቃ።
አብራችሁ ግን ኖራችኋል ትንሽ ጊዜ?
በቃ እየመጣ እየሄደን በቃ ቋሚ የለንም።
እርስዎ ቤተሰብ ጋር ሆነው ነው?
አዎ፣ ጓደኛ ቤት ሆኜ ነው። አዎ።
ቤተሰብ ነበሩ እርስዎ?
ጓደኛ ናት በቃ። አሁን እሷ በህይወት የለችም።
Okay፣ እርስዎ እዛው ሀገር ነዎት የሚኖሩት?
መተሐራ፣ መተሐራ።
መተሐራ ነው።
ነዋሪም አይደለሁም በቃ ድንገት ነው በቃ። ነዋሪም አይደለሁም ብዙ።
ከሌላ ቦታ መጥተው።
አዎ። ከዛ ጠፋብኝ ነፍሰ ጡር እያለሁ ማለት ነው። ተነስቼ ሌላ ቦታ ሄድኩኝ። ሌላ ቦታ ሄጄ ልጄን ወልጄ በ9 ወሩ ህፃኑን ተመልሼ ይዤ መጣሁ ወደ መተሐራ፣ እሱን ፍለጋ ማለት ነው። ካፒቴን ሙላቱ ፍለጋ ተመልሼ ይዤ ስመጣ ብርሃን ሆቴል የሚባል አለ እዛ፣ እዛ ቤርጎ ያዝኩና ቁጭ አልኩ። ከዛ ባለቤት ጠየቋቸው፣ ያውቁታል። ጋሽ ብርሃኔ ይባላሉ። ጋሽ ብርሃኔ፣ አቤት፣ ካፒቴን ሙላቱ የለም እንዴ ስላቸው፣ ኧረ ልጄ ካፒቴን ሙላቱ ደብረ ዘይት ሄደ መሰለኝ ለስራ፣ 3 ወራችን ነው ካየ ነው አሉኝ። ምን ይሻለኛል ታዲያ አልኳቸው። እሱን ፍለጋ ነው የሄድኩ እንግዲህ። ምን ይሻለኛል ስላቸው፣ ኧረ የእሱ ቤተሰብ የሆነ እዚህ አለ።
መተሐራ።
አዎ መተሐራ አለ። እሱ እንጠራዋለን። እሺ ጥሩልኝ ተባለ። እሱ መጣ። የእሱ ቤተሰብ የሆነ ማለት ነው። በጣም ደስ አለው። በቃ በጣም ደስ አለው። በጣም ደስ አለው። ልክ በሁለተኛው ቀን መጣ ራሱ። እኔ እንዲህ ቁጭ ብያለሁ በረንዳ ላይ ማለት ነው። መኪናዋን አውቃታለሁ እና
ካፕቴን ሙላት መጣ።
መጣ።
እሺ።
መኪናው እልፍ ስትል አየኋት። ኧረ ጋሽ ብርሃነች እኮ የካፒቴን ሙላቱ መኪና ናት ስላቸው፣ እውነትሽን ነው ልጄ፣ ምን አይነት እድለኛ ነሽ፣ 3 ወራችን ነው ካየ ነው፣ እውነትሽን ነው፣ እሱ ነው የመጣው እሱ ነው አሉ። ከዛ ያ ቤተሰቡ ይዞት መጣ። ይዞት መጣ ወዳለበት ቤርጎ ማለት ነው።
ማን ይባላል ቤተሰቡ?
አላውቀውም፣ እሱም አላውቀውም ብያቸዋለሁ። አንድ ነገር መስመር የለኝም፣ የማውቅበት ነገር መስመር የለኝም። ይዞት መጣ። ከዛ ይዞት ከመጣ በኋላ በጣም ደስ አለው። እሱም በቃ በጣም ደስ አለው። ነፍሰ ጡር መሆኑን አያውቅም። እሺ ብያቸው የልጅነት እንትን ነው በቃ ተነስቶ መሄድ ብቻ ነው በቃ ማውቀው ነገር የለኝም። ከዛ በጣም ደስ አለው። በማግስቱ ሲጠራኝ፣ ይቅርታ በነገራችን ሲጠራኝ ኩርባይዘር ብሎ ነው የሚጠራኝ። በስሜ አይጠራኝም። ኩርባይዘር ብሎ ነው የሚጠራኝ።
ኩርባይዘር።
አዎ፣ በስሜ አይጠራኝም። እኔ ስሜ ኪዳን ነው ብያቸዋለሁ። ኩርባይዘር ብሎ ነው የሚጠራኝ። እኔ ትርጉም ባላውቀውም ማለት ነው በቃ። ከዛ እሱ መጣ፣ ደስታ በደስታ ሆነ። በሶስተኛ ቀኑ ጓደኞቹ ይዞ መጣ። ይሄ ይመስለኛል እኔ የምርት ስኳር ሰራተኞች ሁኑ እኔ አላቅም፣ ብቻ የመንግስት ሰራተኞች ናቸው። ይዞ መጡ። በእንትን ካርቶን እሽግ እሽግ ካርቶን ለህፃኑ ምግብ ይዞ መጡ። በጣም ደስታ በደስታ ሆነ። በቃ በጣም እንትን አለ። በቃ ጓደኞቹ ደስታ በደስታ ሆነ። ከዛ ክርስትና ልጁ ታሞብኝ በህፃንነቱ ቁልቢ ቤት ሙሉ መውጫ መግቢያውን አላቅም፣ ግን ቁልቢ መጥቼ ክርስትና አስነሳለሁ ብዬ ቃል ገብቼ ነበረ። ቁልቢ ገብርኤል፣ ለቅዱስ ገብርኤል ማለት ነው። አሁን ምን አልኩ? ይሄ ልጅ ክርስትና አልተነሳም፣ ታሞብኝ የ9 ወር ነው እዚህ ጋር ያለው 9 ወር ነው። ክርስትና አልተነሳምና ወስደህ ቁልቢ ገብርኤል ነው የሚነሳው ነው ያልኩ። ውሰድም አትውሰድም አላልኩም። በኋላ ጓደኞቹ እኔ ነኝ የማነሳው፣ እኔ ነኝ የማነሳው ክርስትና ማለት ነው። አይ እኔ እንዲህ እንዲህ ቁልቢ ገብርኤል ታሞብኝ እዛ ተስያለሁ፣ እዛ ነው መነሳት ያለበት አልኩ። ከዛ በዚህ ተስማማን። ከዛ ምን አለኝ፣ አሁን ልጁን ልጄ እንዴት ነው ልጄ ወስደዋለሁ አለኝ። በቃ እወስደዋለሁ ልጄ እህቴ አሜሪካን ስላለች አሜሪካን ልከዋለሁ። አንቺ የዛሬ 8 ወር ነይና እንነጋገራለን እኔና አንቺ አለኝ። ገብታችኋል ሲለኝ እሺ ብዬ በዚህ ተስማማን። አዲስ አበባ ሄድን።
በራሱ መኪና ማለት ነው። አዲስ አበባ ስንሄድ የምወስድበትን አድራሻ እንዳላቅ ቤቱ እንዳላ አዲስ አበባ ለነገር ይቅርታ አድርግና መውጫ መግቢያውን አላውቅም። እኔ እንኳንስ አሳይቶኝ ባያሳየም አሳይቶኝም አላውቅም። አድራሻ እንዳላቅ ልጄ የሶፋ የመኪና ሶፋ ላይ አስተኝቶ መንገድ ላይ አወረደኝ። እኔ መንገድ ላይ አውርደኝ።
አሀ፣ ልጁን የመኪና ሶፋ ላይ
ሶፋ አስተኝቶ እኔ መንገድ ላይ አወረደኝ። መንገድ ላይ አውርደኝ ልጁ ይዞ ሄደ። ከዛ ልጁ ይዞ ሄደ። እያለቀስኩ እያለቀስኩ ወደ ነበርክበት ተመለስኩ ማለት ነው። ከዛ በ8 ወር ተመለሽ ብሎኛል ብያቸዋለሁ። የዛሬ 8 ወር ተመለሽ ብሎኛል ብያቸዋለሁ። የዛሬ 8 ወር ተመለሽ ያለኝ ደግሞ ሳይመቸኝ ቀረ።
የት ብለው ይመለሳሉ?
የትም አላለኝም።
ቢመለሱስ?
እንትንም መስመርም የለኝ፣ እዚህ ቦታም አላለኝም፣ እዚህ ቦታም አላለኝም። በቃ እኔ ተመለሽ ብቻ ነው በቃ። እኔም የት ነህ አድራሻ ወዴት ነው የት ነው ቤት የለም ጥያቄ እዚህ ውስጥ በቃ።
መንገድ ላይ የቱ ጋር ነው ያወረዱ? አዲስ አበባ ከገቡ በኋላ ወይስ?
አዲስ አበባ ከገባ በኋላ አወረደኝ። ከዛ ጥሎኝ ሄደ። እንደ ማንኛው ጥሎኝ ሄደ በቃ። ከዛ 8 ወር ነው ከ8 ወር በኋላ ከ8 ወር በኋላ አልሆነልኝም። ልክ በ69 አለ በ66 አለ የሰጠሁት በ70 ዓመተ ምህረት ተመልሼ መተሐራ ሄድኩ።
አዲስ አበባ ተቀመጡ እስከዛ ጊዜ ድረስ?
ሌላ ቦታ ተመልሼ መተሐራ ሄድኩ። መተሐራ ሄጄ እኛ ባለቤት የዛን ጊዜ ያገኘኋቸውም አጣኋቸው፣ ጋሽ ብርሃኔ ማለት ነው። ሌላ ሰውም አላቅም ብያቸዋለሁ። ብዙ 4 ቀን 3 ቀን ተንከራትቼ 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 ማን ብዬ ልጠይቅ? የዛ ቤተሰብ የዛ ባለሱቁ እንትንም አላቅም፣ የቤተሰቡ ማለት ነው። እሱ ቤተሰብ ነው የዛን ጊዜ ይዞት የቀረው።
አዎ፣ ያገናኙት
4 ቀን ሙሉ ተንከራትቼ ተንከራትቼ ተመለስኩ። ማንም ሰው ፍንጭ አጣሁ። በቃ ወዴት ነው አድራሻ፣ በየትኛው አድራሻ ምንም አውቀው ነገር የለኝም። በቃ ተመለስኩ። ከዛ በኋላ ሳጣይቅ ሳጣይቅ አንድ ጊዜ ምን አሉ፣ በቃ ማጠያየቅ ነው። ከዛን ጊዜ እድሜ ጀምሮ ልበሉ እስከዚህ ድረስ ከመጠያየቅ ወደ ኋላ። አንድ ጊዜ ምን አሉኝ፣ ካፒተል ሙላት የሚባል እኮ አሉኝ በረራ ሲበር ከእንትን ጋራ ተጋጭቶ ሞተዋል። ከጋራ
እንትን የነበረ ይሆናል የደንገጎ ጋራ ላይ የተጋጨ አንድ የ military ሄሊኮፕተር
ተጋጭቶ ሞተዋል አሉኝ። ግን ብዙ ነው ያሉ፣ ካፒቴን ሙላቱ ብዙ ነው ያሉ እንደዛ አሉኝ። ነው አዎ፣ ምን ይሻለኛል ታዲያ? ከዛ በየትኛው መስመር ላግኘው? ይኸው እስካሁን ድረስ ይኸው አለሁ እንዳለቀስኩ እንዳበድኩ ውስጤ ደም እየደማ አይኖቼ የፈዟል በማልቀስ እስካሁን አንድ ፍንጭ ሳላገኝ አለሁ። በቃ በእንደዚህ አይነት ታሪክ በቃ አለሁ። በቃ እዚህ ነኝ የለ እኔስ በየትኛው አቅጣጫ አልፈልገው ልጄ የልጅነት ልጄ
አይዞት።
አይዞት አይዞት እማዬ፣ እንዴ በቃ አይዞት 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 የእኔ እናት አይዞት አይዞት እማዬ፣ አይዞት እማዬ፣ አይዞት በቃ እንዴ በቃ።
አይዞት አይዞት።
አይዞት እማዬ አይዞት።
አይዞት አይዞት አይዞት።
አይዞት።
አሁን ዝም ይበሉና በደንብ እንድናወራ። አይዞት።
እማዬ አይዞት በቃ እንዴ በቃ በቃ።
እንዴት አድርጌ ዝም ልበል?
አይዞት አይዞት።
አድራሻ በማጣቴ ነው እኮ ልጄ ተለያይቼ የቀረው እንዳልባሌ ጥዬ መንገድ ላይ።
አንድ ረጋጉና በደንብ እንትን እንድናወራ ማዘር። ቆይ ቆይ ቆይ።
እማዬ አይዞት በቃ አሁን አይዞት።
አይዞት፣ ትንሽ ይረጋጉ። አይዞት አይዞት አይዞት።
ናፍቆቴ ልጄ መስመር የሌለው ልጄ።
አይዞት አይዞት እማዬ አይዞት ሲረጋጉ አሁን።
እስከዚህ እድሜ እኔን ማንነት የልጅ ጥያቄ መስመሩ ጠፍቶብኝ ለቀስኩት፣ ከረተትኩ እና ለቀስኩት። የመጀመሪያ ልጅነት ልጅ ጓደኛዬ አጥቼው እኖራለሁ። ደግሞ የማነ ብዬ ነው የጠራሁት። የማነ ማለት ቀኝ እጄ ማለት ነው። ምንም ባላቅህ የማንዬ ብዬ ነው የምጠራው። አሁን ልጄ ሳነሳ የማነ ልጄ የት ይሆን ያለው? ሞተ ነው በህይወት አለ? ይህ ነው ለእግዚአብሔር። ልጄ የመጀመሪያ ልጄ የት ነው ያለው? በህይወት አለ ሞተ አለ? አድራሻ የሌለ ልጄ እስካሁን ድረስ በእንደዚህ አይነት እስከ ደቂቃ እኖራለሁ።
አይዞት አይዞት።
ትንሽ ይረጋጉ።
እዚህ ሚዲያ ለመቅረብ እኮ እዚህ ሚዲያ ለመቅረብ እኮ
አዎ፣ ትንሽ ይረጋጉ።
ይረጋጉ፣ አይዞት።
ፈጣሪ 24 ሰዓት ለምኜዋለሁ። ፈጣሪ ደግሞ የተመኘሁትን እዚህ ሚዲያ ላቀረበኝ ክብርና ምስጋና ይግባል አምላኬ። ሁለተኛ ደግሞ እናንተ የምድር ማሽ ናችሁ። የጨለመው እያበራችሁ፣ የጨነቀው ከጭንቅ እያወጣችሁ፣ ካዘነ ጋር ስታለቅሱ፣ ስታዝኑ ከሳቅ ጋር ስትሳቁ እናንተ እድሜ ይህን ጥበብና ጸጋ ሰጥታችሁ እግዚአብሔር የሰጣችሁ አምላክ እድሜ ጸጋ ጤና ይስጣችሁ። ስራችሁ ለዘላለም በሰውና በእግዚአብሔር ፊት እየበራ ይኖር። እድሜ ጸጋ ይስጣችሁ ነው የምለው።
አሜን አሜን።
ሁልጊዜ ከእናንተ ጋር ነኝ። ሁልጊዜ ከእናንተ ጋር ነኝ።
አሜን።
ሁልጊዜ ከእናንተ ጋር።
በቃ ይረጋጉና ትንሽ እናወራለን።
አሁን ይረጋጉና ትንሽ እንጫወታለን።
እሺ።
እሺ።
ይጠጡ እስኪ፣ ይጠጡ እስኪ፣ ይጠጡ አሁን።
እሺ።
ይረጋጉና ትንሽ እንጫወት። አይዞት የኔ እናት፣ አይዞት።
ይረጋጉ። ቆይ።
አይዞት።
የማይጠፋ ፍም ነው እኮ ተሸክሜ ኖርኩ። በናፍቆት እኮ ስጋዬ በስሎ አጥንቴ ነቅዟል ልጆቼ።
ሌላ ትዳር ይዘው እህት ወንድም ወልደዋል? ሌላ?
አለኝ። አዎ አለኝ።
እስኪ ንገሩት። ስንት እህት ስንት ልጅ አለው?
አንድ ነው ያለኝ።
አንድ ልጅ አለው። እሰይ።
አንድ ነው ያለኝ።
እንኳን ሌላ ፍሬ ኖሮት።
አሜን።
አዎ።
አሜን። መልካም የሆነ ልጅ አለኝ።
እሰይ።
ልጅ አለኝ።
እሰይ።
አንድ ልጅ አለኝ።
ትልቅ ነገር ነው።
መተኪያ እሱን እሺ ያየሁት ተካለው ግን አልሆነም፣ አልሆነም። ውስጤ በቃ ምንም ቢደረግ አልደሰት፣ ምንም ቢደረግ አልደሰት። አላህ ውስጥ ሀዘኔ ተኝቷል። ሀዘኔ ምንም ቢደረግልኝ ሁል ጊዜ ተኝቼ ማልቀስ፣ ቆሜ ማልቀስ፣ ስበላ ማልቀስ፣ ሲሄድም ማልቀስ። ውስጤ የሆነ የፈለገ ነገር ቢደረግልኝ የለም ውስጤ አይደሰትም። በቃ ነው በቃ በቃ ማልቀስ ነው ስራዬ።
አሁን እዚህ መጥተዋል። እንግዲህ ተስፋ ነው ሁላችንም የምናደርገው። እርስዎ በዚህ መቅረቦ ቀላል ነገር አይደለም። ልጆም እንዳሉት እርስዎን ይፈልግ ይሆናል፣ ወይ ሀገር ውስጥ ይሆናል ወይ ውጭ ሀገር ይሆናል። ግን በማንኛውም ሁኔታ ውስጥ ካለ እናቴ ማነች ማለቱ አይቀርም። ስለዚህ አሁን አንደኛ ፎቶግራፉ አለ፣ ህፃንም ቢሆን፣ ሁለተኛ ደግሞ የተወለደበት ጊዜም ስላለ ታሪኩም ስላለ
66 ነው። 66 ነው አይደለም?
66 በ65 ነው ከሱ ጋር የተገናኘ ነው። ሌላ ቦታ ሄጄ ነው ልጄ ብያቸዋለሁ። በ66 ዓመት የሰጠሁት የ9 ልጅ ሆኖ የ9 ወር ልጅ ሆኖ ተወልደው በ66 ነው የሰጠሁት ለሱ።
66 ነው የተወለደው። መልካም።
የሰጠሁት ዓመተ ምሕረት ቀኑ ምንም ወራትን ባላውቅ 66 ዓመተ ምህረት ነው።
ስለዚህ መልካም።
66 ዓመት።
ይሄም ቀላል ፍንጭ አይደለም። 66 የተወለደ ልጅ ዛሬ ምን ያህል ዓመት እንደሆነ ሁሉ ራሱ ስለሚያውቀው ማለት ነው። ሌላው የባለቤቶ ወይም ደግሞ የልጆቾ አባት ካፕቴን ማን ነበር ያሉት?
አባት
ሙላቱ።
ሙላቱ። ካፕቴን ሙላቱ እንግዲህ በተለያየ ምናልባት እንግዲህ ካፕቴን የሚለው መጠሪያ አሻሚ ሊሆን ይችላል። የአውሮፕላን የሚያበሩ ሰዎችም ካፕቴን
አየር ኃይል ሊሆን ይችላል።
አዎ፣ ቅድም የነገሩን ነገር ደግሞ አዎ፣ ወይ አየር ኃይል ነው የሚሆነው ወይ የኢትዮጵያ አየር መንገድ ሰራተኛ ናቸው ሊሆኑ የሚችሉት።
ፓይለትም ሊሆን ይችላል። ሊሆን ይችላል፣ ሊሆን ይችላል። እሱን
ስለዚህ አብራሪዎች ደግሞ እርስ በርስ የመታወቅ እድል በጣም ከፍተኛ ነው። እንደማውቀው የኢትዮጵያ አብራሪዎች ማህበርም አለ። ስለዚህ ይህንን መረጃ ይህንን ጥያቄ እርሶን ጥያቄ ሲያዩ የኢትዮጵያ አብራሪዎች ማህበር ወይም ደግሞ የአየር ኃይል ወይ የኢትዮጵያ አየር መንገድ ባልደረቦች ካፕቴንን በስም ያው እስከ አባታቸው አያውቁም መሰለኝ አይደል እርሶም?
አላቅም። ይሄን ነው መስመር
ሊያውቁ ስለሚችሉ አንድ ጥቆማ ሊሰጡ ይችላሉ። በሌላ መልኩ ደግሞ የካፕቴን ቤተሰቦችም ልጅ እንዳለው ሊሰሙ ይችላሉ። እንዳሉት የእሱ ዘመድ ስለሆነ ያገናኙት ልጅ እንዳለው ልጅ እንዳለው ስለሚያውቁ እርሶንም ደግሞ እየፈለጉ ሊሆን ይችላል ደግሞ እነሱ በቤተሰብ።
የሆነ መተሐራ መጀመሪያ ያገናኘን እሱ ነው። አይታወቅም። አንድ አምላክ ነው የሚያውቀው። እኔ አላውቅም እሱ።
ያው ስለዚህ ብዙ እድሎች አሉ ልሎት ነው ብዙ እድሎች አሉ።
እንደ አፌ ያርግልኝ፣ እንደ አፋቸው ያርግልኝ፣ እንደ አፋቸው ያርግልኝ።
አይዞት፣
እንግዲህ
ብዙ እድሎች አሉ። ስለዚህ በጣም ከባድ የህይወት ጥያቄ ነው። እንደ እናት ሆኖ ሲታይ ደግሞ በጣም ይከብዳል።
ከባድ ነው። የመጀመሪያ ልጅ በልጅነታቸው እንግዲህ በወቅቱ 17 18 ዓመት ናቸው ራሳቸው። ፎቶግራፍ ላይ እንደምንመለከታቸው እንግዲህ ህፃኑም የ9 ወር ህፃን ነው። እንግዲህ እናትየውም አሁን እዚህ እድሜ ላይ ነው ያሉት። በዛ ሰዓት እንግዲህ እርሳቸውም ልጅ ነበሩ። ምናልባት ይሄን ፎቶ በምን አጋጣሚ እንደተነሳችሁ ታስታውሳላችሁ?
እሱ ልሰጠው ልጁ ሲወስደው እሱ ይውሰድ አይውሰድ ፎቶግራፍን አላስታውስም እንጂ ስንለያይ ነው ይሄን ፎቶግራፍ የተነሳሁት።
መተሃራ ማለት ነው።
መተሃራ፣ አዎ መተሃራ ነው የተነሳሁት። ለሱ ሰጠው ነው የተነሳሁት።
ረጅም ታሪክ ነው እንግዲህ በጣም ብዙ ዓመታት ነው ወደኋላ የሚወስደን። ግን እናት እናት ናት፣ ልጅም ልጅ ነው። እንግዲህ በ9 ወር እያለ ነው የተለያዩት። እስካሁን ድረስ ግን እንደ አዲስ አይነት ስሜት ነው አብረው ይዘው እየፈለጉ ያሉት። እና ይሄን ታሪክ የምታውቁ አባት፣ የአባት ዘመዶች፣ ልጅ ራስህ እንግዲህ ምን ማለት በምን አይነት ሁኔታ ላይ እንዳላችሁ ባናቅም፣ ግን እናት ለረጅም ዓመታት ከዚህ ስሜት ጋር አብረው አሉ። አሁንም በመፈለግ ላይ ነው ያሉትና እባካችሁ ከታች በተመለከተው ስልክ ቁጥር ይህን ታሪክ የምታውቁ ሰዎች ሁሉ መረጃ እንድታቀብሉን ስንል እንጠይቃለን። መልካም እድል እንመኛለን ለእርሶ።
አሜን።
አምላክ ይርዳው።
አምላክ ይርዳው።
አሜን።
አይዞት። እሺ።
አሜን። እስቲ ስልክ ቁጥር ይወስዳቸዋል።
ወስደናል።
ወስደናል።
እሺ። አሜን።
ምንም ችግር የለም።
አሜን። እንግዲህ በሀገር ውስጥም ያሉ ኢትዮጵያውያኖች በውጭም ያሉ ኢትዮጵያውያኖች እነዚህ ቤተሰብ የሚያውቁ ሰዎች እንዲረዱኝ በእግዚአብሔር ስም እማጸናለሁ። እናንተም እድሜ ጸጋ ጤና ይስጣችሁ። በእናንተ እንትን የሆነ ፍንጭ አገኛለሁ ብዬ ተስፋ አደርጋለሁ። ከእግዚአብሔር በታች የምድር ማሸናችሁና ተስፋ አደርጋለሁ።
እግዚአብሔር
ገናኝ በሙሉ ልቤ አምናለሁ። በቃ ገናኛለሁ ማሰብ እናንተ እድሜ ጸጋ ይስጣችሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ።
እናመሰግኖታለን። አምላክ ይርዳው።
አሜን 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 አሜን።
አምላክ ይርዳው። አይዞት፣ አይዞት፣ አይዞት።